ሰላም የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዣንቶዣራ ክፍል 3 ተመልሰን ተገናኝተናል። አብራችሁን ቆዩ። ዣንቶዣራ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 3። ፍሎረንስ ኢጣሊያ። እርቃኑን መሆኑን ያሳየው የቆሙ መስታወት ነበረ። ከገነት የተባረረውን አዳም መስያለሁ ሲል ለራሱ ተናገረ ኪራኮስ። መለሰና አዳም ከገነት የተባረረው ባባረረው ፈጣሪ የቆዳ ልብስ ተውቦ እንደነበረ አስታውሶ ፈገግ በማለት በቅጣት መሃል ያለ ምሕረት አለ በልቡ። አዳምስ የተባረረው ቅጠሏን በመቅመስና የቆዳ ልብስ በመልበስ ነው። ክብርን ተገፎ እርቃንን ከሀገር መባረርስ ምን ይባላል? ወደ ጠይም ምስሉ አንድ እርምጃ ሲቀርብ ምስሉም አንድ እርምጃ ቀረበው። ሁለት እርምጃ ሲጠጋ ምስሉም ሁለት እርምጃ ተጠጋው። ራስን ፍለጋ የሚል ሐሳብ ብልጭ አለለት። የጠፋውን ማንነት ፍለጋ። ይህን ሐሳብ እንዲያመነዥክ ያስገደደው የሥነ ሰብእ ተመራማሪነቱ ብቻ እንዳይደለ ያውቃል፣ የዣንቶዣራ ኃላፊነቱም ጭምር እንጂ። በእውቁ ፍሎረንስ ዩኒቨርሲቲ የአንትሮፖሎጂ መምህር ሆኖ ከተቀጠረ ወዲህ ብቻም ሳይሆን ዣንቶዣራ ከሆነ ወዲህ ራሱን መንከባከቡን ችላ ማለቱን ከፊት ለፊቱ የቆመ ምስሉ ባልተበጠረ ዝብርቅርቅ ጸጉሩና ባልተላጨ ጢሙ እያሳየውም አእምሮ ግን ራስን ፍለጋ በሚለው ሐሳብ ላይ እንደ ችካል ተቀብቅቦ አልነቀል አለው። ይበልጥ ወደ መስታወቱ ተጠግቶ ግንባሩን ከምስሉ ግንባር አላጥቆ ራስን ፍለጋ፣ የጠፋውን ማንነት ፍለጋ፣ ግልቡን ስልጣኔ መግለብ እያለ ብቻውን መልስ ከማይሰጠው መስታወት ጋር ይነጋገር ጀመረ። ትኩሱ የማለዳ ትንፋሹ ያረፈበት የመስታወቱ ገጽ ደብዝዞ መልኩን ሰወረበት። የግዱን ፈገግ አለ። መስታወቱ በቅኔ መለሰለት መሰለው። በገዛ ትንፋሽ ውስጥ መደበቅ፣ በገዛ አእምሮ ውስጥ መደበቅ፣ በገዛ ሀገር ውስጥ መደበቅ። ፈገግ ብሎ በገዛ ትንፋሹ እንፋሎት ደብዝዞ መልኩን የሰወረበትን መስታወት በመዳፉ ሞዠቀው። አይኖቹን ተመለከታቸው። ጥርት ያሉት አይኖቹ አልዋሹትም። አምርሮ ራሱን እየፈለገ መሆኑን ነገሩት። ርቆ የተቀበረ ማንነትን ፍለጋ፣ በሴረኞች በየስርቻው የተደበቀ ማንነትን ፍለጋ። አሁንም መስታወቱ ደበዘዘ። ላቦቱ ያደበዘዘውን መስታወት እንደገና ሞዥቆ ፀጉሩን ያበጥር ጀመረ። አፍሮ ጎፈሬውን ከፍክፎ ጠይም ፊቱን በቀዝቃዛ ውሃ አለቀለቀው። ጥርሱን ቦርሾ ምስቅልቅሉን ሁሉ አብሮ ይተፋው ይመስል ጉሙጥሙጡን በኃይል ተብቶ በፍጥነት ይለባብስ ጀመረ። እንደተለመደው ጥቁር ሱፉን እንደገጠመ ከለበሰ በኋላ ባለረጅም ኮሌታ ነጭ ሸሚዙን እያስተካከለ ወደ ቆሙ መስታወት ተመለሰ። እንዳማረበት ወይም እንዳላማረበት ለማየት ይሁን ወይም አይሁን ሳያውቀው የራሱን ምስል ከመስታወቱ ፊት ለፊት ተገትሮ አገኘው። የቅድሙ እርቃን ምስሉ አይደለም። ጥቁር ሱፍና ባለረጅም ኮሌታ ነጭ ሸሚዝ የለበሰ የስልሳዎቹንና የሰባዎቹን ኢትዮጵያውያን ዘመን ፋሽን ተጋሪ የመሰለ ጎልማሳ፣ የአህያ ጆሮ የሚያክል ኮሌታ ያለው ነጭ ሸሚዝ፣ ምናልባት ቢተረተር ቀሚስ ወይም አትንኩኝ ሊሆን የሚችል ጭነ ጠባብ እግረ ሰፊ ቦላሌ የሰደደ የራሱ ምስል፣ ጎፈሬውን ከፍክፎ አርበኛ መስሎ የቆመ ጅንን አፍሪካዊ። አዛውንቱ አባቱ ከሞቱ ወዲህ የልቡን የሚያወራው ይኸው የራሱ ምስል ብቻ ነው። ከፈረንጅ ጋር ለስራ ጉዳይ ካልሆነ በቀር የሆዱን አውጥቶ አያውቅም። አባቱ ወደ ፍሎረንስ ካመጡት ዓመታትን ቢያስቆጥርም እዚህ ግባ የሚባል ጓደኛ አላፈራም። ወደ ጓደኛው ተመለከተ፣ ወደ ራሱ ምስል። አባቱም ከልጅነቱ ጀምረው ራስህን ተመልከት፣ ራስህን መርምር፣ ጀርባህን ተመልከት ማለት ልማዳቸው ነበረ። መልኩንም ሆነ ራሱን በመመልከት ውስጥ የአባቱ ተጽዕኖ ሳይኖርበት አልቀረም። በልጅነቱ መልኩን በጉልምስና ውስጡን መመልከት ልማዱ ሆኖ ቀርቷል። ለእርሱ መስታወት መልክን ብቻ መመልከቻ ተራ ጠርሙስ ሳይሆን ራስን መመርመሪያ አጉሊ መነጽርም ጭምር ነው። በእርግጥ ራስህን ብታገኘው ትወደዋለህ። በእርግጥ ራስ ማለት ምን ማለት ነው? ኢትዮጵያዊነት የምትለው የትኛዋ ኢትዮጵያዊነትን ነው? የጠፋው ስልጣኔ የምትለው የትኛውን ስልጣኔ ነው? ግልቡ ስልጣኔ የምትለውስ የትኛውን ነው? ልብስህ የአውሮፓ፣ እውቀትህ የአውሮፓ፣ ከርስህ የተወጠቀው በአውሮፓ ምግብ ምን ነው ኢትዮጵያዊ? ቆዳ? እኒያ ባተሌ አባትህ እድሜ ልካቸውን ባዝነው ምን ጠብ የሚል ነገር አገኙ? የገዛ ምስሉ በጥያቄ ያጣድፈው ጀመረ። ልቅላቂ ጠጥቼ ልብሴ የሰው አዳፋ፣ በሰው ምጽዋት ሳልወቀስ በሰው ውራጅ ሳልከረፋ፣ ከነ ክብሬ ተቀብሬ ምን ነው ስሜ ጠፋ? ዘውዱ ታደሰ በሚባል እውቅ ጋዜጠኛ በጀርመን ድምፅ አንቆርቋሪነት ከዓመታት በፊት የሰማውና ላሜ ቦራ የተሰኘው የየሻው ተሰማ ግጥም የእንጉርጉሮ አካል ሆነ። እኛ ኢትዮጵያውያን ለምን በምንኖረው ሕይወትና በቅርብ ጊዜያት ተፈራርቀው በገዙን ስርዓቶች ደስተኛ አልሆንም? ምክንያቱም ታላቅ ስለነበርን ታናሽ ሆነን ለመኖር አሜን ማለት ስላቃተን ነው። የእውቀትና የስልጣኔ መሰረት እንዳልነበረን የማንም ውዳቄ ርዕዮተ ዓለምና ሳልባጅ መራገፊያ ስለሆንን ነው። ዓለምን ከባርነት ነፃ ለማውጣት እንዳልታገርን ዛሬ የጥንት ጠላቶቻችንን ባሪያ ስለሆንን ነው። የበሩ መንኳኳት ከሐሳቡ አናጥቦ ምስሉ ላይ የተቸናከሩ አይኖቹን ነቀላቸው። ወደ በሩ በዝግታ ተራምዶ በማጮለቂያው ተመለከተ። ሊሊያ መሆኗን አጮልቆ ሲያይ አረጋገጠ። የታዋቂው የሥነ ሰብ ተመራማሪ የፕሮፌሰር ዶናዶኒ ኩዊንታና ልጅ ሊሊያ። አሻግሮ ማየቱ መሯት ቁርጡን ልትነግረኝ ይሆን ወይስ በሌላ ምክንያት ሰተት ብላ ቤቴ ድረስ የመጣችው? እየተወዛገበ በሩን ከፈተ። ከ2 ዓመታት በፊት አዲስ አበባ፣ ኢትዮጵያ። አንድ ማንነቱ ያልታወቀ ግለሰብ ወደ ኢትዮጵያ ብሔራዊ ደህንነትና መረጃ አገልግሎት ቢሮ ስልክ ደውሎ ነበረ። ጊዜ የለኝም ሲል ነበር ሰላምታ ያላስቀደመ ንግግሩን በወፍራም ድምፁ የጀመረው። እጅግ ወደር የማይገኝለት መረጃ አለኝ። ምን ያህል ትከፍሉኛላችሁ? ይህንን ስልክ የተቀበለው ሰው በብሔራዊ የደህንነትና የመረጃ አገልግሎት ቢሮ ውስጥ በተቀመጠበት ተቁነጠነጠ። ነገር ግን ጠና ያለው ሰውዬ መጓጓቱ እንዳያስታውቅበት ተጠነቀቀ። ማን ልበል ጌታዬ? ሃሃ። መረጃ ሻጩ ሰውዬ ከወዲያኛው ጫፍ ተሳለቀ። የደህንነት ቢሮ ባልደረባ ግን ስልኩ እስኪጠለፍ ጊዜ እየሸመተ ነበረ። መረጃ አለኝ ባዩ ሲደውል ይህ ለሁለተኛ ጊዜ ነበረ። የሚያናግረው የደህንነት ቢሮ አባልም በጥንቃቄ የተመረጠና አጥምዶ በመያዝ ወደር የለውም የሚባልለት ነው። ይህም ሰው በቁልምጫ ስሙ ቀንጠፋው ይባላል። በመጀመሪያው ቀን ለደዋይ የተመለሰለት መልስ ተሳስተዋል የሚል ነበረ። ቀጠን ያለውና እንደ ጮለታ የሚጋረፈው የሴት ድምፅ ተሳስተዋል ጌታዬ፣ የመረጃ አገልግሎት ቢሮ ስልክ አይደለም ሲል ነበር የመለሰለት። የደወለበት ስልክ ቋሚ የሕዝብ ስልክ በመሆኑ የየት ክልል ስልክ እንደሆነ ከተማውንም በተለይም አካባቢውን ለመለየት ሙከራ ተደረገ። ነገር ግን ወዲያው ነበር ደዋዩ ስልኩን የጠረቀመው። ከ4 ቀናት በኋላ ግን ይኸው እንደገና ደወለ።
ቀንጠፋውም የዚህን ሰውዬ ስልክ በመጠበቅ ተጠምዶ ነበረ። ስልኩን አንስቶ የሚያናግረው ማን መሆኑን ቢያውቅ ኖሮ እንደገና ባልደወለም ነበር። ይልቁንስ የሚደበቅበት ጉሽጉሻ ቢፈልግ ነበረ። ማን ልበል ጌታዬ? ሲል እንደገና ስሙን ጠየቀ ቀንጠፋው።
ስምህን ጻፍና ትልቅ የ X ምልክት አድርግበት። እሱም የኔ ስም ነው።
ሀ ደዋዩ እንደገና በሰላቅ አክላላ። ለምን ተገናኝተን? ለዘብ ያለ ድምፅ።
ጊዜ የለኝም ብያለሁ። ስልኩን ልዘጋው ነው።
ደዋዩ አቋረጠው። ቸኮልክሳ።
ቻው ችጋራሞች።
ስልኩ ተዘጋ። ነገር ግን ተጠልፎ ነበረ። ያልታወቀው ደዋይ የደወለው ከድሬዳዋ ከተማ ነበረ። የደወለበት የህዝብ ስልክ ቁጥርና ቦታው ወዲያውኑ ተመዘገበ። አካባቢው ድሬዳዋ ውስጥ ባሉ የደህንነት ሰዎች በቅጽበት ነበር የተከበበው። ነገር ግን ያልታወቀው ደዋይ ከአካባቢው በቅጽበት ተሰውሮ ነበር። ላለፉት 2 ዓመታት ሰውየውን በመከታተል ተጠምዶ የነበረው ቀንጠፋው በመጨረሻም ያልታወቀው ደዋይ እጁ ውስጥ ገባ። እንደለመደው በዛው የህዝብ ስልክ ሲደውል ነበር በቀንጠፋው ሰዎች የተከበበው። ሰውየው አስቀድሞ እንዳለውም የያዘው መረጃ ወደር የማይገኝለት መሆኑን ለማወቅ ቀንጠፋው ጊዜ አልፈጀበትም። ሰውየው ከተያዘ በኋላ በግዴታ በተደረገበት አደገኛ ምርመራ በሀገር ውስጥ የመሸገው ህቡዕ ቡድን መገኛ በትክክል ታውቋል። ይህ ያልታወቀ ደዋይ በቅጽል ስሙ አማዲዮ እየተባለ የሚጠራ የዴርቶጋዳ አባል ነበረ። አሁን ማንነቱ በትክክል ታውቆ በቀንጠፋው መዳፍ ውስጥ ከወጥመድ እንደገባች አይጥ በመቁለጭለጭ ላይ ነው። እሸጠዋለሁ ያለው መረጃ ወጥመዱ ከመሆኑ በቀር ያገኘው ቤዛቢስቲን ግን አልነበረም። ከ2 ሳምንታት በፊት አዲስ አበባ፣ ኢትዮጵያ። መልኳን እንደራሴ መልክ አውቀዋለሁ። አንድ እጇ በተገነጠለው ገጽ ኦፕሬሽን ጊዜ በጠና በመማታቱ ተቆርጧል። ግራ እጇ ቆማጣ ነው። ነገር ግን የግራ እጇ መቆረጥ የሚበግራት ሴት አይደለችም። አደገኛ ሴት ናት። እንኳን ግራ እጇ ቀኝ እጇም ጭምር ቢቆረጥ እሷ ምላጭ መሳቢያ አታጣም። ስታሳድደኝ ከርማለች። እስካሁን እንዴት አልያዛችኝ ይገርመኛል። በቀንጠፋው የጸና ምርመራ ውስጥ የሚገኘው አፈንጋጩ አማዲዮ የተናገራቸው ቃላት ነበሩ። ቀንጠፋው ግን ይህንን አፈንጋጭ በቀላሉ ሊያምነው አልቻለም። ሆን ተብሎ እጅ እንዲሰጥ የተደረገ ሰው ነው በሚል ተጠራጥሮታል። ለምን ማፈንገጥ እንደፈለገ ሲጠየቅ ቀንጠፋውን የማያጠግብ መልስ ነበር የመለሰለት። መልሱም
የራሴን ኑሮ መኖር ፈልጋለሁ፣ እነሱ ግን ሊለቁኝ አልቻሉም። ካልጠፉ ደግሞ መኖር አልችልም። ወደ ድርጅቱ መግባት እንጂ መውጣት አይቻልም።
ቀንጠፋው ግን በዚህ ሊለቀው አልፈለገም። ቆሻሻ ወደ ሞላበት በርሜል አንገቱን እያስጠለቀ ቀን ከሌት ይነዘንዘው ገባ። ባካችሁ ሲጠናበት ያልጠየቁትን ሁሉ ይቀባጥር ጀመር። እባካችሁ ተራራውን አሳያችኋለሁ፣ ሜሮዳንም አሳያችኋለሁ፣ የዴርቶጋዳ አባላትን ሙሉ በሙሉ ጉንጫቸውን በጣቴ እየጠቆምኩ አሳያችኋለሁ። ሁሉንም መልካቸውን እንደ ራሴ መልክ አውቀዋለሁ። እባካችሁ። በቅጽል ስሙ አማዲዮ እየተባለ የሚጠራው ይህ አፈንጋጭ ሰው ያልቀባጠረው ነገር አልነበረም። የሚወሸክተውን ሁሉ ችላ ያሉ መስለው በደንብ መዘበሩት። አማዲዮ በአእምሮ የመዘገበውንና ሊሸጠው ያሰበውን መረጃ ያወጣው ከዚሁ አሰቃቂ ምርመራ በኋላ ነበረ። ኢንጂነር ሻጊዝ በተራራ ውስጥ መኖሩን ሳይቀር ለፈለፈ። ከዚህ ሁሉ በኋላ ነበር ቀንጠፋው በበኩሉ የአማዲዮን ወደር የለሽ መረጃ ለሲአይኤዎች ለመሸጥ የወሰነው።
በመሆኑም ሮበርት ጋሎ በሚባል የሲአይኤ ቅጥረኛ የሚመራው ቡድን ኢንጂነሩንና የያዘውን ሳጥን ይዞ ለመሄድ አዲስ አበባ ከገባ ሰንብቷል። በሮበርት ጋሎ የሚመራው አፋኝ ቡድን የቱሪስት ቪዛውን ቆርጦ ኢትዮጵያን በማሰስ ላይ ነው። ቀንጠፋውም ከሲአይኤው ቅጥረኛ ኪሱን ሞቅ የሚያደርግ ቀብድ አግኝቷል። ቀሪውና ዋናው ጉርሻ ግን ኢንጂነሩ እስከ ሳጥኑ ሲያዝ ብቻ የሚገኝ ይሆናል። አሁን ሳጥኑን በሕይወት መያዝ፣ ይህ ግን የግሉ ሚስጥር ብቻ ነው። ተንጠፋው በአንድ ድንጋይ ሁለት ወፍ የመምታት እቅዱን በጥንቃቄ ይወጣ ዘንድ በዚሁ የመጨረሻ ባለው ምሽት በአንድ ሰፊ ክፍል ውስጥ ብቻውን ታስሮ ወደሚቁለጨለጨው እስረኛ አመራ። ሰፊው ክፍል ቤት ከመሃል ወለሉ ላይ ካለው ብቸኛ ጠረጴዛ ጎን ካሉ ሁለት ወንበሮች በቀር ምንም ሌላ ነገር የለበትም። እስረኛው ራሱን እንዳያጠፋ ከፍተኛ ጥንቃቄ ተደርጓል። ራስን ለማጥፋት የሚያስችሉ ቁሳቁሶች ሁሉ በዚህ ቤት ውስጥ እንዳይኖሩ ተደርገዋል። ቀንጠፋው ሲጋራውን በቀስታ እየማገ አማዲዮ ወደ ተቀመጠበት አመራ። ወንበሩን ስቦ ከፊት ለፊቱ በቀስታ ተቀመጠ። ሲጋራውን ሁለት ጊዜ ከማገ በኋላ አንድ ቢጫ ወረቀትና አንድ ብር ጠረጴዛው ላይ አስቀመጠ። በዚህ ጊዜ ሁለት ደህንነቶች ወደ አዳራሹ ገቡና ከውስጥ በሩን ቆልፈው ከእስረኛው ኋላ መሳሪያቸውን አቀባብለው ቆሙ። አንደኛው ከኪሱ የእስረኛውን እጀ ሙቅ መፍቻ ቁልፍ አውጥቶ የአማዲዮን እጆች ነፃ አወጣቸው። ቀንጠፋው ከንፈሮቹን በዝግታ አላቆ አይኖቹን ወደ ቢጫው ወረቀትና ወደ ብዕሩ ወረወረና እንደገና አማዲዮን ተመለከተው።
በዚህ ወረቀት ላይ የዴርቶጋዳ አባላትን በሙሉ ስማቸውን ዘርዝርልኝ። ወረቀቱ አይበቃኝም፣ ብዙ ናቸው፣ እጅግ በጣም ብዙ። አትጨነቅ፣ የወረቀት ችግር የለብንም፣ ይጨመርልሃል።
ቀንጠፋው አቋረጠው። አማዲዮ ወረቀቱንና ብዕሩን አፈራርቆ ሲመለከት ከኋላው የቆሙት ሁለት ደህንነቶች በድንጋጤ እርስ በርስ ተያዩ። የሁለቱን ደህንነቶች መደናቀጥ ያልተመለከተው ቀንጠፋው በዝግታ ተነስቶ አዳራሹን ለቆ እየወጣ እያለ አንድ ጥያቄ አስከተለ፣ ፊቱን ሳያዞር።
ስንት ወረቀት ያስፈልጋል? አንድ ደርዘን።
አማዲዮ በዝግታ ተናገረ።
ሃሃ፣ አንድ ደርዘን፣ አንድ ደርዘን።
ቀንጠፋው መልሶ በምጸት አንሾካሾከ።
አንድ ጨምርበት
አለ አማዲዮ የሚስጥሩን ዋጋ ከፍ ለማድረግም ይሁን ወይም በድንጋጤው ንረት ምክንያት አሊያ እስካሁን ሰው የማይችለውን ሁሉ የቻለበት ስቃይ እንዳይመለስ። ለምን? ቀንጠፋው ፊቱን ሳያዞር ጠየቀው። ለምን 13 እንዲሆን ነው።
13? 13 ምንድን ነው?
ምንም ምንም፣ የድርጅቱ አመራሮች ቁጥርና የምክር ቤቱ መቀመጫ ወንበሮች ቁጥር። ሁለቱ ደህንነቶች በድንጋጤ እንደገና ተያዩ። ከጥቂት ደቂቃዎች በፊት ሜሮዳና ጌራ አዲስ አበባ ውስጥ ከተሰጧቸው ተልእኮዎች ውስጥ አንዱ ለኢትዮጵያ የደህንነት ሰዎች ሚስጥር ለመሸጥ ሲል በቀንጠፋው እጅ ውስጥ የገባውን አፈንጋጭ ቢቻል በሕይወት መሰወር አለበለዚያም ማስወገድ ነበረ። በተቻለ ፍጥነት አያሌ ሚስጥሮችን ሳያወጣ ማስወገድ ይችሉ ዘንድ ግን አልቻሉም። የታሰረበት ቦታ ይህንን ለማድረግ አመቺ ካለመሆኑም በተጨማሪ ጥበቃውም ጠንካራ ነበረ። ይህንን በከፍተኛ ጥንቃቄ የሚጠበቅ አፈንጋጭ ለማስወገድ ያልተደረገ ጥረት አልነበረም። ይህን ለማድረግ የሚችልና አማዲዮን በማንኛውም ዘዴ ማስወገድ የሚችል የደህንነት ሰው እዛው ከኢትዮጵያ የደህንነት ሰዎች መሃል ለመመልመልና ከፍተኛ ጉርሻ ለማቅረብም ተወስኖ ነበረ።
ሆኖም ሁሉም ነገር ከታሰበው በላይ እየፈጠነ ነው። አጠምዳለው ስትል የተጠመደችው ሜሮዳ የራሷንና የጌራን መውጫ ቀዳዳ በመፈለግ ላይ ተወጥራለች። አስተንፋሽ ያለቻቸው ሽማግሌ ለፍልፈው ከጭፈራ ቤቱ ከወጣ ደቂቃዎች አልፈዋል። ሜሮዳና ጌራ እዚህ ዳንኪራ ቤት ዘው ያሉበት ምክንያት አንድ እዚህ ቤት ውስጥ የሚያዘወትርን የደህንነት ሰው ለማጥመድና አግባብቶ አማዲዮን እንዲገድል ለማመቻቸት ነበረ። ለዚህም ሲባል ከ2 ሳምንታት በፊት አንዲት የተመለመለች ቆንጆ ልጃገረድ በዚሁ ተፋጠጥ ቤት ውስጥ ሴተኛ አዳሪነት ገብታ እንድትተዋወቀው ተመቻችታ ነበረ። የሴቷ ወጥመድ ግን እስካሁን ሊይዝ አልቻለም። አሁን በተራራው ውስጥ የሚገኘውና አክሎግ የተባለው አባል ግን እቺን ሴት ለዚህ ጉዳይ ወደር የሌላት ሲል ነበረ ጠቁሞ ከነሜሮዳ ጋር ለዚህ ተግባር እንድትሰማራ ያደረጋት። የሴት ዳሌ ባለፈበት አይኖቹን በማሾር የሚታወቀው ይኸው የደህንነት ሰው ግን ባለፉት ቀናት ወደዚህ ወደሚያዘወትረው የምሽት ክበብ ብቅ ብሎ አለማወቁ እነ ሜሮዳን ግር በማሰኘቱ ነበር ወደ ምሽት ቤቱ ራሳቸው የመጡት። ዛሬም ብቅ አላለም። ቢመጣም ሰውየውን በስም እንጂ በመልክ አያውቁትም። አሳምራ ታውቀዋለች የተባለችው ሴትየዋ ናት። ሲመጣ በምልክት እንደምትነግራቸው ሲጠብቁ ራሳቸው ወጥመድ ውስጥ ገብተዋል። ሊከበቡ እንደሚችሉ በጠና ተጠራጥረዋል። ምን ይሻላል? ጌራ ግራ ተጋብቶ ሜሮዳን ጠየቃት። ዝም ብለን እንውጣ? አብደሃል? ሜሮዳ በአይኖቿ አስጠነቀቀችው። ከውጪ ይዙናል። ታዲያ እዚሁ እንደር እንዴ? ሂድና ሴቲቷን የምትተዋወቅ መስላ አናግራት። እኔን አመናጭቀኸኝ ሂድ። ተነስ። ምን አቅደሽ ነው? ስማኝ፣ ዝም ብለህ ያልተስማማው መስለህ አመናጭቀኸኝ ሂድ። ቀጥሎ ያለው ለእኔ ብቻ ተውልኝ። ያልተስማማው አስመስለህ ሂድ። ጌራ ትዕዛዟን ተቀበለ። እያመናጨቃት በዳንስ ወለሉ ላይ የሚደነክሩትን ተቀላቀለ።
ቺማ ትረባ ሸርሙጣ እኔን ከጎኗ አስቀምጣ አይኗ ይቀብዛል እንዴ?
እንዲያውም እርሷን ለማብሸቅ በሚያስመስል መልኩ በቄንጥ እየደነሰ ብቻዋን ወደ ቆመችው ሴተኛ አዳሪ ሄዶ እጇን ሳብ አድርጎ ወደ ዳንስ ወለል ወሰዳት። አንድ ሙዚቃ እስኪያልቅ ድረስ ምንም አላናገራትም።
ጠጥተሻል እንዴ?
ሲል ጠየቃት ልጅቷን ጌራ። ሁለት ቢራ ጠጥቻለሁ። ቻይናዎች ሊያስቀምጡኝ አልቻሉም። አንዱን ሳባረር ሌላው እድሉን ለመሞከር ይመጣል።
የማትሰክሪ ከሆነ አንድ ሌላ ቢራ ጨምሪበት።
ወንዱ አስተናጋጅ ወዲያውኑ ለሁለቱም ቢራ መጣላቸው። በዚሁ ቅጽበት አንድ ሰው ሜሮዳ ወደ ተቀመጠችበት መጥቶ
ቆንጆ፣ ይቅርታ ሰው ጋር ነሽ?
ሲል ጠየቀ። ነበርኩ አለችው ሜሮዳ በደረቁ ፈገግ ብላ። ጥሎኝ ሄደ እባክህ።
አንቺን የመሰለች ቆንጆማ ብቻዋን እንኳን ይህን ያክል ለአንድ ደቂቃ እንኳን ብቻዋን መቀመጥ የለባትም ነበር።
ምን ታደርገዋለህ ወንዶች ስትባሉ።
ልቀመጥ ይሆን ታዲያ?
ጥለኸኝ እስክትሄድ ተቀመጥ። ለጊዜው ብቻዬን ነኝ።
ምን አይነት ሞኝ ሰው ነው ባክሽ! አንዳንድ ወንድ እኮ ውበትን የሚያይበት አይኑ ይታወርበታል። እንዴት አንቺን የመሰለች ቆንጆ ጥሎ ይሄዳል?
ለዚህ ነዋ። ሜሮዳ የተቆረጠ ግራ እጇን አሳየችው። ፊቱን በውል ተመለከተችው። የሰውየው ፊት ከየአቅጣጫው ተሸበሸበ። የተንጠለጠለ እጅጌዋን ፊቷን አፈራርቆ ተመለከተ። ሜሮዳ ሰውየው እነሱን ለማነቅ የገባ መሆኑን አለመሆኑን ለመረዳት ጣረች። ሰውየው ጭራሽ የማያውቃት መሰለ። እርሷ በእርግጥ ይህን ሰው ከዚህ በፊት አታውቀውም። ምን ነው ሲል አስተናጋጅ ያመጣለትን Double Black Label ውስኪ ተጎንጭቶ እጇን ባገጩ ጠቁሞ ጠየቃት። የመኪና አደጋ ነው አለችው ባጭሩ።
ውይ እኔን እኔን
ብሎ ዝም አላት። በዚሁ ቅጽበት የሜሮዳ ተንቀሳቃሽ ስልክ ጠራ። ቁጥሩን ተመለከተች። የዳግማዊ ስልክ ቁጥር ነው።
ዳግማዊ በኢትዮጵያ የደህንነት መስሪያ ቤት ውስጥ ሰርጎ እንዲገባ የተደረገና በመጨረሻው ሰዓት ታዲዮስ ኢያሱን አንቆ ተራራ ውስጥ ያሰረ አባል ነው። ሜሮዳ ተስፈንጥራ ተነስታ ወደ ሽንት ቤቱ ኮሪደር አመራች። 3:33 አማዲዮ የሁሉንም አባላት ስም በመመዝገብ ላይ ነው። የእኔ ሰዎች ከጀርባ ቆመው ይህን ጉድ እየተመለከቱ ነው። እስካሁን ዋና ዋና አባላትን መዝግቧል። እኔም ሆንኩ የእኔ ሰዎች ከዚህ በኋላ የራሳችን ስም እስኪመዘገብ ቆመን አናየው። ስልኩ ተዘጋ። ሜሮዳ የዳግማዊን ስልክ እንደገና ሞከረች። ተዘግቷል። ደንዝዛ ጥቂት ከቆመች በኋላ ሽንት ቤት ውስጥ ገብታ ተቀመጠች። ሽንቷን ለመሽናት አማጠች፣ አልቻለችም። ነገር ግን ፊኛዋ እያስጨነቃት ነው። እንደገና ሞከረች፣ አልቻለችም። በብስጭት ሱሪዋን ታጥቃ ወደ ነበረችበት ወንበር ተመለሰች። ዳግማዊ በደህንነት መስሪያ ቤቱ ሲሰርግ መረጃ ከማቀበል ባለፈ በማንኛውም እንቅስቃሴ እንዳይሳተፍ ጥብቅ መመሪያ ተሰጥቶት ነበረ። ይህም የሆነበት ምክንያት በደህንነት መስሪያ ቤት ውስጥ እንደገና ሌላ ሰው ለማስረግ አያሌ ጊዜያትን የሚፈጅ ጉዳይ በመሆኑ ነው። ሜሮዳን ብርክ ያስያዛት ጉዳይም ይኸው ነው። አማዲዮን ካስወገደው የደህንነት መስሪያ ቤቱ ዳግማዊን ብቻ ሳይሆን ሌሎቹን ሰርጎ ገቦች ላለመመንጠሩ ማንም እርግጠኛ አይሆንም። የሚወሰነው ውሳኔም ሆነ የሚጠነሰሰው ሴራ ሊታወቅ አይችልም። የአማዲዮ አፈንጋጭነትም ሆነ ሚስጥር ማጋለጥ የተደረሰበት በዳግማዊ በኩል በተዘረጋው ሰንሰለት ነው። ይህ ሰንሰለት ከተቋረጠ ደግሞ ዴርቶጋዳዎች አስቸጋሪ ሁኔታ ውስጥ እንደሚገቡ የሚያነጋግር ጉዳይ አይደለም። በዚህ አጣብቂኝ ውስጥ የገባችው ሜሮዳ ይህ ሰንሰለት እንዳይቋረጥ ማድረግ የመጀመሪያ ስራዋ አድርጋ ከወሰደችው ቆይታለች። በመሆኑም አማዲዮን የሚያስወግድ ሌላ ቅጥረኛ እንደሚያስፈልጋት አሁን የራሷ ሕይወት አጣብቂኝ ውስጥ ገብቶም ማሰላሰሏን አላቆመችም። ሜሮዳ ወደ ሽንት ቤት ሄዳ በተመለሰችበት ቅጽበት ሰውየው ተንቀሳቃሽ ስልኩን በመነካካት ላይ እያለ ነበረ የደረሰችው። ተጫወቺ እንጂ ምነው ጥሎሽ የሄደ ወንድ ይህን ያህል ስሜት ረብሶታል እንዴ? አላት መጤው ሰውዬ Black Label ኡን ተጎንጭቶ። ሲጋራውን እንደገና ለኩሶ ሲያበቃ ስልክሽ ላይ እኮ ተኛሽበት በማለት ተመለከታት። በጣም ነው ያናደደኝ። ለምን መሰለ? ሜሮዳ የምትጠጣውን መጠጥ ለመቀየር አሰበች። ብርጭቋ ገና ያልተጋመሰ ቢሆንም ጥላው የሄደችውን መጠጥ እንደገና ተጎንጭታ አታውቅም። ለምን መሰለ? በወንድ እንዲህ ተንቄ አላውቅም። አየህ፣ ግራ እጄን የቆረጥኩት ለጌጥ አይደለም፣ እንዲህ እንዲያስጠላብኝም አልነበረም። ደግሞም ወንዶችን ለማቀፍ ቀኝ እጄ እንደማይበቃ ካሰብክ አንተ ራስህ መሄድ ትችላለህ። ምክንያቱም እኔ ቀኝ እጅ ብቻ ነው ያለኝ። ይሉኝታ ይዞ ይህን የመሰለ ቆንጆ ምሽት የኔን የተቆረጠ እጅ በማየት ማሳለፍ የለብም። አረ አረ ግድ የለም፣ እኔ እንዲህ አላስብም። ሁሉ ነገርሽ ተመችቶኛል። ጥሎሽ የሄደ ወንድ ያልታደለና የውበት አምላክ ጥሎት የሄደ ለመሆኑ ጥርጥር የለኝም። የታወረ ነው። አየሽ፣ አይኖችሽን አላየሻቸውም፣ ጥርሶችሽን አላየሻቸውም። አቀማመጥሽ እንኳን ስነ ልቦናሽ የተሟላ መሆኑን ያሳብቃል። ምን ታደርጊዋለሽ? ያ ያልታደለ ወንድ እድል ከሱ ጋር እንዳልሆነች ይወቀው እንግዲህ። ሰውየው ተንከትክቶ ሳቀ። ጌራ ከተጨናነቀው የዳንስ ወለል መሃል ወጥቶ ወደ ሜሮዳ ሲመለስ ከሰውየው ጋር መቀመጧን ያውቅ ነበረ። ይቅርታ አለ ጌራ ወደ ሜሮዳ አጎንብሶ። በዜማ ብትለው እንኳን አይሰማትም አለ ሰውየው የስላቅ ሳቅ ስቆ። በዜማ ይቅርታ ብትላት እንኳን እንዲህ በቀላሉ አትቀበልም። ይቅርታ። ሰውየው የጌራን ድምፅ አስመስሎ አሾፈበት። ይቅርታ ጌታው፣ አልፌ አልፌ እበሳጫለሁ። አየህ የምታባብለኝ መስሎኝ ነበር፣ ግን ይኸውልህ ዝም አለችኝ። ተመልሼ ከመምጣት በቀር አማራጭ አልነበረኝ። እስኪ ተመልከታት፣ ሰው የምታባብል ትመስላለች? አታባብልም። በዚህች ቆንጆ ሴት ላይ ስንት አይኖች እንደዘነቡ መመልከት ያቅታል እንዴ? ለማንኛውም አልተሳካልህም። ጌራ ወደ መጣበት በዝግታ ተመለሰ። ከመመለሱ በፊት ግን አንድ መልእክት በዓይኖቹ ለሜሮዳ አስተላልፎ ነበረ። መውጣት ነው የሚል። መሄዴ ነው፣ ትቆያለህ መሰለኝ አለችው ወደ ሰውየው ጎንበስ ብላ። ይህ ሰውዬ የመዝናናት ስሜቴን ሰርቆታል። እባክህ ልሂድ፣ ከመጣህ ነገ መገናኘት ካልሽስ እኔም የመቆየት ሀሳብ የለኝም። መኪና ስለያዝኩ ልሸኝሽም እችላለሁ። አስተናጋጅ፣ ሂሳብ ስንት ነው? ሰውየው ሂሳብ ከፍሎ ለመሄድ ተቁነጠነጠ። ተከትላው ስትወጣ ጌራና ሴተኛ አዳሪዋ ተመለከቷት። ምን አስባ ነው? ጌራ ሴተኛ አዳሪዋን ጠየቃት። አልመለሰችለትም። የሆነ ስሜት ግን ፊቷ ላይ ያነበበ መሰለው። ከኋላም ቢሆን እንከተላት። ጌራ በጥድፊያ ሊወጣ ሲል ሴተኛ አዳሪዋ እጁን ለቀም አረገችው። ስሜታዊ መሆንን ተገንዝበዋል። በዛ ላይ መውጫ ከፍዬ ልምጣ ስጠኝ። መውጫ ከፍላ ቦርሳዋን ይዛ ተመለሰች። ከጥቂት ደቂቃዎች በኋላ ጌራና ሴቲቷ የምሽት ክለቡን ለቀው ወጡ። የሰውየው መኪና ግን ሜሮዳን ይዛ ከአካባቢው በፍጥነት ተሰውራ ነበረ። ጌራ ቀዩን ኮሮላ ገብቶ ኮለኮላት። ሴቲቷም ተከትላው ገባች። ውድ የመጽሐፍን በዜማ ቤተሰቦች፣ ጃንቶ ዣራን ክፍል 3ን የተከታተላችሁት ይመስል ነበር። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ መሆናችሁን አይረሳ። ሰላም።